ወደ 7000 የሚሆኑ ሰዎች በተለያዩ ጊዜያት በዓለማችን ውስጥ ካሉ ተራሮች ሁሉ ከፍተኛ ተራራ ወደ ሆነው የኤቨረስት ተራራ ጫፍ መውጣት ቢችሉም ከ1000 ኪሎ ሜትሮች በላይ ወደሚያንሰው ትንግርታዊ ተራራ ግን አንድም ሰው ቢሆን መውጣት አልቻለም። ይህ ተራራ ካለው ከፍታ መጠን አንጻር በዓለማችን ውስጥ ካሉ ግዙፋን ተራሮች ተርታ እስከ 100ኛ ደረጃ ብንወርድ እንኳን የማናገኘው ቢሆንም አሉ የተባሉ ተራሮች ጫፍ ላይ የደረሱ ሰዎች እንኳን ያልቻሉት ትንግርታዊ ተራራ ማውንት ካይላሽ ይባላል። በ20ኛው ክፍለ ዘመን የሳይቤሪያውያን ተራራ ወጪዎች ቡድን አባላት ወደዚህ ተራራ ጫፍ ለመድረስ ጉዞ ሲጀምሩ ሌላ የተራራ ወጪዎች ቡድን ወደ ካይላሽ ጫፍ ለመድረስ ሞክረው ያለ አንዳች ማስረጃ ከተሰወሩ ከጥቂት አስርት ዓመታት በኋላ ነበር። ወደ ተራራው ጫፍ ለመውጣት ጉዞ በጀመሩ በሰዓታት ቆይታ ውስጥ እያንዳንዱ አባላት አስደንጋጭ ምልክት ያያሉ። በፍጥነት እድሜያቸው እየጨመረ ምንም እንኳን ጉዟቸውን ከጀመሩ ገና ግማሽ ቀን እንኳን ባይሆናቸውም ብዙ ሳምንታትን እያሳለፉ ይመስል ፀጉራቸውና የጣቶቻቸው ጥፍሮች በፍጥነት መርዘም ይጀምራሉ። በዚህም አስደንጋጭ ምልክት ምክንያት ወደ ተራራው ጫፍ ሳይደርሱ በፊት ጉዟቸውን አቋርጠው ወደ ቀደመው መደበኛ ሕይወታቸው ለመመለስ ቢወስኑም አንድ ያልተረዱት ጉዳይ ግን አለ። መደበኛ ሕይወታቸውን የተሰናበቱት ያኔ ገና ወደ ካይላሽ ተራራ ለመውጣት በወሰኑበት ቅጽበት ነበር። ጉዟቸውን አቋርጠው ከተራራው ከወረዱ በኋላ መላው የቡድኑ አባላት ልክ በዓመቱ የዚህን ዓለም ሕይወት ተሰናበቱ። ሁሉም ከአንድ ዓመት በኋላ መሞታቸው በራሱ እጅግ ሰፊ ሚስጥራዊ እንቆቅልሽ ቢሆንም እያንዳንዱ የሞቱበት እንግዳ ሁኔታ ደግሞ ይበልጡኑ የተለየ አስደንጋጭና አስገራሚ ትንግርት ነው። ወደ ካይላሽ ተራራ ጫፍ ለመድረስ ጉዟቸውን ሲጀምሩ ምንም እንኳን ሁሉም ወጣቶች የነበሩ ቢሆንም ከአንድ ዓመት በኋላ ሲሞቱ ግን እያንዳንዱ አባላት አርጅተው መሆኑ ካይላሽ ተራራ ወጣቶቹ በብዙ አስርተ ዓመታት ቆይታ የሚያረጁበትን ሂደት በአንድ ዓመት ውስጥ ብቻ በፍጥነት ዕድሜያቸውን እንዲጨርሱ አድርጓቸዋል ማለት ነው። ካይላሽን ያዩ ምሁራን ወደ ቀጥታ የቀረቡ ጎኖቹን በመጠቆም ከናካቴው ተራራ ላይሆን እንደሚችል ምናልባት በጥንታውያንና በቴክኖሎጂ በተራቀቁ ሰዎች ስልጣኔ እየተሰራ ሰው ሰራሽ ፒራሚድ ሊሆን ይችላል ይላሉ። አንዳንዶች ደግሞ መለኮታዊ ዘሮች ናቸው ሲሉ፣ ሌሎች ደግሞ ኤሊየኖች ናቸው የሚል ሀሳባቸውን ሰንዝረዋል። ማውንት ካይላሽ ካይላሽ ፓርቫት ወይንም ወደ ገነት መድረሻ ደረጃ በመባል የሚታወቅ ሲሆን በቲቤት ደቡብ ምዕራብ ድንበር ላይ የሚገኝና ለብዙ ክፍለ ዘመናት በብዙ ሚስጥራዊ ምልክቶቹ የሰውን ዘር በሙሉ ቀልብ ሲገዛ የኖረ ተራራ ነው። በቻይናና በኢንዲያ ድንበር ላይ የሚገኝ ቢሆንም የማናቸውም ሀገራት ግዛት አይደለም። አራት ሃይማኖቶች እንደ ሃይማኖታዊ ቅዱስ ስፍራ ሊቆናጠጡት የሞከሩ ሲሆን እነዛም ሃይማኖቶች ሂንዱይዝም፣ ቡዲዝም፣ ጄኒዝም እና the Bon religion ይሰኛሉ። በእርግጥ ካይላሽ የፒራሚድ ቅርጽ የያዘ ብቸኛው ተራራ አይደለም። በአልበርታ እንደሚገኘው ፒራሚድ ማውንቴን፣ በፔሩ ውስጥ አልፓማዮ፣ በቡልጋሪያ ሙራታፍ ፒክ እና ሌሎችም ብዙ ፒራሚድ ቅርጽ የያዙ ተራሮች አሉ። ይሁን እንጂ እንደተመለከታችሁት ያየናቸው ሁሉም ተራሮች ከተፈጥሯዊ አቀማመጥ እንደሚጠበቀው ብዙ ቀጥ ያሉ ጠርዞች የሏቸውም። ካይላሽ ግን ወደ ቀጥታ የቀረቡ ገጾች ያሉት ነውና ተፈጥሯዊ አጋጣሚ ተደርጎ ሊቆጠር ቢችልም እያንዳንዱ የካይላሽ ገጾች የተለዩ ቀለማት ይዘው ከተፈጥሮ ሕጎችም የራቁ መሆናቸውን ግን ምን ይሉታል? ሰሜናዊ ገጹ ወርቃማ ቀለም፣ ደቡባዊ ገጹ ላፒስ ላዙሊ፣ ምስራቃዊ ገጹ የክሪስታል ቀለምና ምዕራባዊ ገጹ ደግሞ ቦቢ ቀለም አላቸው። ስለ ካይላሽ ገጾች ስናነሳ እንግዳ የሚያደርገው ጉዳይ ቀለሞቹ ብቻ ሳይሆኑ ከተፈጥሯዊ ልማድ መራቃቸውም ነውና ሰሜናዊው ገጹ ከደቡባዊው ገጹ አንጻር በጣም ያነሰ በረዶ ይዟል። በተፈጥሮ ሕግ መሰረት ስናየው ግን የዓለማችን ደቡባዊ ንፍቀ ክበብ ከሰሜናዊው ንፍቀ ክበብ አንጻር የተሻለ ፀሐይ ያገኛል። ይህ ማለት በተፈጥሯዊው ስርዓት መሰረት በካይላሽ ገጾች ላይ ከሆነው በተቃራኒ ሰሜናዊው ገጹ የበለጠ በረዷማ መሆን ነበረበት። በተጨማሪም በካይላሽ አቅራቢያ እንግዳ የሆነው ማግኔታዊ ኃይል በመኖሩ ምክንያት የኮምፓስ አቅጣጫን ተጠቅሞ ወደ ካይላሽ ለማቅናት መሞከር ትርጉም አልባ ድካም ነው። ምክንያቱም በካይላሽ አቅራቢያ የኮምፓስ አቅጣጫ ጠቋሚ ዘንጎች ያለረፍት ከመሽከርከር ውጪ ወደ አንድ አቅጣጫ የመጠቆም ብቃታቸውን ይነጠቃሉ። ከላይ ካየናቸው አራት ሃይማኖቶች መካከል የሁለቱን ሃይማኖቶች አርማ የሚያሳይ ቅርጽ ቢኖረውም ተፈጥሯዊ ይሁኑ ወይንም ሰው ሰራሽ ዛሬም ድረስ አንድም ሰው ማረጋገጥ አልቻለም።
በኢትዮጵያውያን የቁጥር ቀመር መሰረት 6 ቁጥር የጉድለት መገለጫ የሚሰጠው ሲሆን ይህም የሆነበት ምክንያት ለፍጹሙና ለሙሉ ቁጥር 7 አንድ የጎደለው በመሆኑ ነው። እናም ከዚህ ጋር ተያይዞ በ6 ቁጥር ድግግሞሽ የሚፈጠሩ ቁጥሮች ሁሉ መልካም ፍቺ እንደማይሰጣቸው ይታወቃል። ታዲያ የካይላሽ ተራራ በ6 ቁጥር ቀመር መከበቡ ምን ትርጓሜ ይሰጠው ይሆን? ካይላሽ ተራራ ወደ ሰሜናዊ ዋልታ፣ ወደ ደቡባዊ ዋልታ እንዲሁም ወደ ስቶንሄንጅ አቅጣጫ በእኩል መጠን በ6666 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የገዛ ርዝማኔው በራሱ 13,332 ኪሎ ሜትር ከፍታን ይዟል። ይህም ማለት 6666 ኪሎ ሜትር በሁለት ሲባዛ እንደማለት ነው። ይህን አይነቱን የቀመር ድግግሞሽ ተፈጥሯዊ አጋጣሚ ሊሆን ይችላል ወይንስ የተለየ ዓላማ አለው? ሌላው የካይላሽ ትንግርት ደግሞ ወደ ተራራው የሚወጡ ሰዎች የሆነ ሰዓት ላይ ሲባንኑ ተራራው አቅጣጫውን ይቀይር ይመስል በመጡበት አቅጣጫ እየተመለሱ ራሳቸውን ማግኘታቸው ነው። ሌሎች ወደ ተራራው ጫፍ ጉዞ የጀመሩ ሰዎች ደግሞ ከየት መጣ ሳይባል በሚገፋቸው ከባድ ቅዝቃዜ ያለው በረዷማ ነፋስ ወይንም የዝናብ ውሽንፍር ወደ ታች እንዲወርዱ ይገደዳሉ። አንዳንዶች ደግሞ ያልታወቀ አይነት እንግዳ የህመም ስሜት ተሰምቷቸው ጉዟቸውን እንዲያቋርጡ ተገደዋል። የሚያስገርመው ነገር ካይላሽ ተራራ ጫፍ መድረስ የማይችለው የሰው ልጅ ብቻ ሳይሆን ሰዋዊ የቴክኖሎጂ ልህቀት የፈለሰፋቸው ኤርፕሌኖች እንኳን በዚህ ሚስጥራዊ ተራራ ምክንያት ወድመዋል። የሆነ አይነት የማይታይ ኃይል የሚገፋቸው ወይንም ከመጓዝ የሚያስቆማቸው ይመስል ዛሬም ድረስ የትኛውም የተራቀቀ plane ና የሰለጠነ ፓይለት በካይላሽ ተራራ ላይ መብረር አይችልም። በ1999 ዓ.ም የሽልማት አሸናፊና ታዋቂ ሳይንቲስት የሆነው ዶክተር ኤርነስት ሙልዳሼፍ ስለ ካይላሽ ተራራ ለማጥናት ከሳይንቲስቶች ጋር ተሰባስቦ ወደ ሀገረ ቲቤት ተጓዘ። ሙልዳሼቭ እንደተናገረው ተራራውን በሚመረምሩበት ጊዜ እሱና የቡድኑ አባላት ከተራራው ውስጥ የሚወጣ እንግዳ ድምፅ መስማታቸው የሆነ ነገር ወይንም የሆነ ሰው ከካይላሽ ተራራ ስር እንደሚኖር ያረጋግጥልናል ብሏል። እናም ሙልዳሼቭ ካይላሽ ማለት ተራራ ሳይሆን ከዘመናችን የሰው ልጅ ዝርያ የተለየ ዘረመል ያላቸው ሰዎች የሰሩት ጥንታዊ ፒራሚድ እንደሆነ ሙሉ በሙሉ ይስማማል። እነኛ ዝርያዎች በቴክኖሎጂ የሰለጠኑና ከሰው ተፈጥሮ በላይ የሆነ ችሎታና ኃይል የተቀዳጁም እንደሆኑ ያምናል። ዶክተር ሙልዳሼቭ ያነጋገራቸው የቲቤት ነዋሪዎች ሻምባላ ወይንም የአምላኮች ከተማ ከካይላሽ ተራራ ስር እንደሚገኝ የተናገሩ ሲሆን እንደ ባህላዊ አስተሳሰባቸው ከሆነ ሻምባላ የሚሉት ከተማ በጥንታዊው የስልጣኔ ዘመን የነበረውን የሰው ዘር ትክክለኛ ዘረመል ማቆያ የሆነ የትክክለኛውና የቀዳማዊው ዘረመል ሰዎች መኖሪያ ነው ብለዋል። በሚያስገርም ሁኔታ አንድ ሰው የአባቶቹ ዘር መነሻ ይሄ ቦታ እንደሆነ ያምናል። ያንን ሰው ታውቁት ይሆናል። አዶልፍ ሂትለር ነው። በ1938 ዓ.ም የአምስት ጀርመናውያንን ቡድን አዋቅሮ በዓለማችን ላይ ካሉ ጎሳዎች ሁሉ የበለጠ ነው ብሎ የሚያስበውን የኤሪያውያንን ጎሳ መሰረት እንዲያጠኑ ወደ ሀገረ ቲቤት ልኳቸው ነበር። ይህ እንዳለ ሆኖ ከላይ እንዳየነው ወደ ተራራው ጫፍ ለመውጣት ጉዞ የጀመሩ ሰዎች ባላወቁት ሁኔታ በመጡበት መንገድ እየተመለሱ ራሳቸውን ማግኘታቸው ተራራው ምናልባት አቅጣጫውን የሚቀይር መሆኑን ያሳየናል። ተራሮች ሁልጊዜ በእንቅስቃሴ ላይ መሆናቸው የሚታወቅ ቢሆንም የካይላሽ ተራራ ጉዳይ ግን ከዚህም የበለጠ ነው። ለምሳሌ በዓለማችን ላይ ታዋቂ ከሆኑ ተራሮች መካከል ማውንት ማተርሆርን የተባለውን ተራራ ያጠኑ ተመራማሪዎች ተራራው በየ2 ሰከንዱ ያለማቋረጥ እንደሚወዛወዝ ያረጋገጡ ሲሆን ይሄ እንቅስቃሴ ግን በሰው ልጆች እይታ የመለየት አይቶ የመረዳት ችሎታ የሚታወቅ አለመሆኑንም ገልጸዋል። ስለዚህ እንቅስቃሴውን ለመለካት ሲዝሞሜትሮችን መጠቀም ብቸኛው መንገድ ነበር። ይሁን እንጂ የካይላሽ ጉዳይ ከዚህ አይነቱ እንቅስቃሴም የተለየ ነውና የማውንት ማተርሆርንን ጥናት ካይላሽ ተራራ ላይ መድገም ቀላል አይደለም። ወደ ተራራው የወጡ ሰዎች በሰዓታት ልዩነት ውስጥ የጥፍሮቻቸው ማደግ፣ የፀጉራቸው መርዘምና ብዙ ሳምንታትን በተራራው ላይ የቆዩ አይነት ገጽታ መላበሳቸውን ምክንያት ሳይንቲስቶቹ ለመፍታት ሲሞክሩ በመጀመሪያ ለማነጻጸር የተጠቀሙት የአልበርት ኢንስታይንን የአንጻራዊነት ሕግ ነበር። እንደሚታወቀው ይሄ ጽንሰ ሐሳብ ወደ ምድር በቀረብን ቁጥር የበለጠ ጊዜ በቀስታ ይቆጥራል በማለት ሁሉም ቦታ ላይ ፍጹም የሆነ ሰዓት አለመኖሩን ያስረዳናል።
ለዚህ ጽንሰ ሀሳብ ሳይንቲስቶቹ ተግባራዊ ሙከራ ሲያደርጉ ሁለት ተመሳሳይ ሰዓቶችን በተለያየ ከፍታ ላይ አድርገው በትልቅ ከፍታ ላይ የተደረገው ሰዓት ፈጠን ያለ የሰዓት አቆጣጠር እንዳለው አረጋግጠዋል። ይሁን እንጂ ይሄ ጽንሰ ሀሳብና ተግባራዊ ሙከራ የካይላሽ ተጓዦች ላይ የደረሰውን ክስተት መግለጽ አይችልም። ምክንያቱም በተራራና በመሬት የባህር ጠለል ላይ የሰዓት አቆጣጠር ልዩነት እንዳለ እርግጥ ቢሆንም፣ ያ የሰዓት ልዩነት ግን በ sensitive አቶሚክ ሰዓቶች ብቻ ሊለካ የሚችል በጣም ጥቂት የሚባል ልዩነት ነው። ታዲያ ይሄ አነስተኛ ልዩነት ካይላሽ ላይ እንዴት የሳምንታት ልዩነት ሊሆን ይችላል? እስከ እርጅናቸው ድረስ ያለውን የዕድሜ ቆይታቸውን እንዴት በአንድ ዓመት ውስጥ ጨረሱ? አንዳንዶች የካይላሽ ተራራ በኤሊየኖች የተሰራ እንደሆነ ያምናሉ። ከዚህ ሀሳብ ጋር ተያይዞ የሚነሱ ሀሳቦችን ስናጠና የሂንዱ እምነት ተከታዮች ከብዙ ሺህ ዓመታት በፊት የሰው ልጅ ከመፈጠሩ አስቀድሞ አምላኮቻቸው ምድር ላይ ይኖሩ እንደነበር ያምናሉ። በዚህ እምነታቸው ላይ ትኩረት የሚስበው ነገር እነዛ አምላኮች ያሏቸው የቀደሙት ምድራውያን መንፈሳዊ ኃይልን ከመጠቀም ይልቅ በእጅጉ የሰለጠኑ ቴክኖሎጂዎች እንዳሏቸው መግለጻቸው ነው። ለምሳሌ የሂንዱ ማሃብሃራታ የተሰኘው መዝገባቸው ላይ የሚበሩ ተሽከርካሪዎች፣ በድምፅ የሚሰሩ የጦር መሳሪያዎች እንዳሏቸውና ምድር በግዙፋን ከተሞች የተከበበች እንደነበረች እንዲሁም ሌሎችም እንግዳ የሆኑ ነገሮችን መዝግበውበታል። እናም እነኚህንና እነኚህን የመሳሰሉ ሃይማኖታዊ ሀሳቦችን በመመልከት ብዙ ሳይንቲስቶች እነዛ አምላኮች ያሏቸው ፍጥረታት ኤሊየኖች እንደነበሩ አምነዋል። ስለ ኤሊየኖች ፍንጭ የሚሰጡ ሀሳቦችን የሚያስተጋባው እምነት የሂንዱ ሃይማኖት ብቻ አይደለም። የፒዮቴ እምነትም እንዲሁ ስለሰለጠኑ ፍጥረታት የሚያነሱ ሲሆን ዘሀፍ ሙሽሪፍ ሲሏቸዋል። እናም እነኚህ ፍጥረታት ወርቃማ ቆዳ፣ ረዥም ጥቁር ጸጉር፣ ነጫጭ ልብሶችና ነጫጭ ነጠላ ጫማዎች ያሏቸው ቆንጆ ፍጥረታት ነበሩ። የሚበሩ መርከቦችና በአንድ ምት ብቻ ሰው የሚገሉ ብራማ ቱቦዎች አሏቸውም ይላሉ። ሰፋ አድርገን ብንመለከት ሌሎችም ብዙ ሃይማኖታዊ ንግርቶችንና ባህላዊ አፈ ታሪኮች ላይ በተለያየ መንገድ የተገለጹ የሰው ዘር ስላልሆኑ ፍጥረታት የሚገልጹ መረጃዎችን ማግኘት እንችላለን። ስለዚህ በብዙ ልዩነት ውስጥ ያሉ ሰዎች በተለያየ መንገድ ስለ ተመሳሳይ ሀሳብ መግለጻቸው በሆነ ዘመን ወደ ምድር መጥተው የነበሩ የሌላ ዓለም ፍጥረታት እንደነበሩ ያረጋግጥልናል። ታዲያ የካይላሽ ተራራ ገንቢዎች እነዛ ኤሊየኖች ይሆኑ? ይህ በእንዲህ እንዳለ ከላይ የጠቀስናቸው አራት ሃይማኖቶች ከተፈጥሮ በላይ የሆነ ነገር በተራራው ውስጥ እንደሚኖር የሚናገሩ ሲሆን ተራራው ከሚያሳያቸው ምልክቶች በመነሳት ብዙዎች አምነውበታል። እነዛም ምልክቶች ጌታ ሺቫ ብለው የሚጠሩት አምላካቸው ፊት ቅርጽ፣ የስዋስቲካ ምልክትና የኦይም ሃይማኖት ምልክት በተራራው ላይ መታየቱ፣ ከተራራው ስር የሚገኘው ይንግ ያንግ ሐይቅ ያልተለመደ ባህሪና በማንሶሮቫር ሐይቅ ላይም አልፎ አልፎ የሚታየው ብርሃን እንደ ማረጋገጫ የሚነሱ ምልክቶች ናቸው። ብቻ ስለ ካይላሽ ተራራ ብዙ ጥናታዊ ሀሳቦችንና ባህላዊ እንዲሁም ሃይማኖታዊ ንግርቶችን ማንሳት ይቻላል። በጥቂቱ ግን ያሉትን ዋና ዋና የካይላሽ አስገራሚ መረጃዎች በዚህ መልኩ አስቃኘዋችሁ። ታዲያ እናንተ ስለ ካይላሽ ተራራ ተፈጥሮና እንግዳ ባህሪያት ምን ታስባላችሁ? እንደተለመደው መልሶቻችሁን comment ላይ ጠብቃለሁ። ለዛሬ ያስኩላችሁ መረጃ ይህን ይመስል ነበር። እንደዚህ ያሉ ግሩም መረጃዎች በየጊዜው እንዳያመልጦ ይህን ቪዲዮ like ማድረግና ቻናሉን subscribe አድርጎ የደውል ምልክቱን ማብራት አይረሳም። እስከ መሰናዶ ፍጻሜ ቆይታችሁን ከኔ ጋር ስላደረጋችሁ ከልብ እያመሰገንኩኝ ለዛሬ በዚህ ልሰናበታችሁ። ቸር ያቆየን።